ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ያላችሁ ወይ? እኔ በጣም ደህና ነኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። እንዴት ናችሁ? አብርሽና ፍቅር ማለት ነው የኔ ውዶች ማለት ወዳችሁ እኮ ምን አባት ይላርጋችሁ እና እንዴት እንዳማረባችሁ አያችሁ። ዛሬ ደግሞ አዲስ ቪዲዮ ይለቀቅልናል እና በጉጉት ነው የምንጠብቀው ማለት ነው። ስለዚህ የወንድ ብርቁ ደጋፊዎች ማለት ነው ቻሉት፣ ምንም አይደለም፣ መቃጠል ትችላላችሁ። እናማ እዚህ ጋር እንደምታዩት እንግዲህ ይሄ ወስፋታ ማለት ነው እንደ ጥምጥም እንዳለበት በወንድ ብርቁ አያችሁ። ምን እንደ እጇ ራሱ እንዴት እንዳደረገችው ከኋላ ማለት ነው። ይሄን ያክል ነው ቅፍ አድርጎ እግሯ ላይ ወድቆ ታረቂ መች ተጣሉ መች ተጋቡ ሲቀጥል ማለት ነው። ከሱ ጋር መለያየት የለብሽ ምናምን ያጋባችሁ እናንተ አይደላችሁ እንዴ? ሳይፈልጋት በግድ ማለት ነው። ማርክ ራሱ በደንብ ነው የሚያውቀው። እሱ ራሱ ድራማ እየሰራ ነው ማለት ነው። ምክንያቱም አብርሽና ፍቅር የጥንት ፍቅረኛሞች መሆናቸውን በደንብ አድርጎ ነው የሚያውቀው ማለት ነው። እሱ መጀመሪያ ድራማ ነበር የሚሰራ ከሄሉ ጋር ማለት ነው። ዊና ሄሉ እህትና ወንድማሞች ናቸው ብሎ እንደዚህ ሲቦጣረቅ እሷን አፈቀርኩ ብሎ ሲቦጣረቅ ነበር። ያንንም ድራማ ነበረ እና እሱም ደግሞ የና አብርሽና የዚች የወንድ ብርቁ ማለት ነው ድራማ እንደነበረ በደንብ ነው የሚያውቀው። እንደውም ሲያቀጣጥሉ የነበሩ እነኚህ የነበረች ሙቤ ይሄኛው ምናምን ሙቤ አሁን ላይ እጁን አንስተዋል። እውነት ለመናገር ለታቸው በእነሱ ጉዳይ እጁን አንስተዋል። እና አሁን ይሄን ያክል እግሯ ላይ ጥምጥም ብሎ ወድቆባት ማለት ነው። እዚህ ይታያቸዋል እጇ እንዴት እንዳደረገች ከኋላ እንዴት አድርጎ እንዳቀፋት ይታያቸዋል። ይሄ የወንድ አልጫ ማለት ነው። ተናደደ ይመስለኛል። እንደሚመስለኝ ፍቅርን ይፈልጋታል። ይሄ ምን ልበላችሁ፣ ይሄ ምን ልበላችሁ፣ ምን ስም ላውጣለት? ሶኬት እና ፍቅርን ይፈልጋታል መሰለኝ። ፍቅርን ከአብርሽ አስጥሎ ማለት ነው ለራሱ ሊያደርግ ስለፈለገ ነው። ከእሱ ጋር መሆን አለብሽ፣ መጣላት የለብሽ ምናምን ቅብጥሴ ምድሪ ምናምን ነገር ቢልም ማለት ነው። ስለዚህ አልተሳካልህም። ብትሰግድላት፣ ብታቀፋት፣ ብትለማመጣት ምን ብትላት አልሆነም። ምክንያቱም የተሰራው ድራማ ነው። በግድ ልታጋባቸው አትችልም። እና የድራማ ዋና ተሳታፊ ደግሞ አንተም ነበርክ ማለት ነው። አንተም ነበርክ ነው። አርፈህ ተቀመጥ ማለት ነው። ስለዚህ ያንተንም ያው ሰሞኑ እነሱም ሊለያዩ ነው። እውነቴን ነው የምላችሁ። አሁን ከያዛትን ያዝኳት የሚለው ልጅ ማለት ነው ምንም አይነት የፍቅር ግንኙነት የላቸውም ከማርክ ጋር፣ ውሸት ነው። አሁንም እነሱም ድራማ ነው እየሰሩ ያሉት ማለት ነው። አሁንም ለእነሱ ደጋፊ የሆናችሁ ማለት ነው እውነት መስለዋችሁ ወይ ስጦታ የምትልኩ ትኖሩ ይሆናል። እውነት መስለዋችሁ ወይ የምታለቃቅሱ ልትኖሩ ትችላላችሁ። እና ከአሁኑ ወደ ራሳችሁ ተመለሱ። እውነቴን ነው የምላችሁ። አትውደዷቸው፣ አትደግፏቸው እያልኩ አይደለም። ድራማ ነው እየተሰራ ያለው። በቃ ብር ነው። እሱ ዛሬ እሷን ይዞ መጣ፣ ቪዲዮ ሰራ፣ አፈቀርኳት አለ፣ አፈቀርኩት አለች። ከዛ ደግሞ ምን ይደረጋል? ለራሷ YouTube channel ይከፈትላታል። ከዛስ ለእሷ subscribe ትደረጋለች፣ famous ትሆናለች፣ YouTuber ትሆናለች። ከዛ ይለያያሉ። ከዛ እሷም የራሷ ፍቅረኛ ይዛ ትመጣለች ምናምን። በቃ የሚዲያ ስራ እንደዚህ ነው። ለምንድን ነው ግን እናንተ የማይገባችሁ? ለምንድን ነው የማይገባችሁ? ትናንትና ከሄሉ ጋር ነበር አይደል? ተለያዩ። እችን ይዞ መጣ። አሁን ደግሞ እቺ ከዚህ ትለያይና ሌላ ይዞ ይመጣል። ከዛ እችን ደግሞ ሌላ ይዛ ትመጣለች። በቃ እንደዛ ነው ነገሩ ማለት ነው። ስለዚህ እወቁ ነው የምላችሁ፣ እወቁ። ብራችሁ እንዳትበሉ፣ ስጦታ ብላችሁ ዕቃ እንዳትልኩ ከአሁኑ ነው ተቆጠቡ በጎቼ ማለት ነው። እና በዚች በወንድ ብርቁና በአብርሽ ባለውን ሊገባችሁ ይችላል። እነሱ ባደረጉትን ነገር ድራማ እንደሆነ ይፋ አድርገውላችኋል። እና አንዳንዶቻችሁም አላችሁ አይለያዩ ምናምን ምናምን ሲጋቡ ነበራችሁ እንዴ? ነበራችሁ ሲጋቡ ያያችሁት ነገር አለ? ሽማግሌ ተላከ ተብሎ የሰፈር ሰው ተሰብስቦ ስለበላ በግድ ሽምግልና ተላከ ነው እንዴ? ለብር እኮ ሰው የማያደርገው ነገር የለም። ለብር ይሄን ያክል ብር እሰጥሃለሁ እንዲህ አድርግልኝ ካላችሁ ማለት ነው ማንኛውም ሰው ምንም ነገር ያደርጋል። አይደለም ይሄ ሌላም ነገር ያደርጋል። ይሄ ቀላል ነው። ይሄ ሽምግልና ተላከ ብላችሁ ገብታችሁ ውጡ ስለተባለ ይሄ እኮ በጣም ቀላል ነው እንዴ! ሰው ስንት ነገር ያደርጋል። እነኛ ሰዎች ተገዝተው ነበር በቃ ለድራማው እንዲመቻች ተመልካች በጠቅላላ ደግሞ አግባት አግባት ስላለው ማለት ነው ሳይፈልጋት በግድ አሌይኩም እውነቱ አሌይኩም እናንተስ እና ጉዳይ አብቅቷል። አሁንም ሌሎችንም አፈቀርኩ ያዝኩ የሚሉትም የእነሱንም ድራማ ነው። እኔ የምላችሁ ነገር በደንብ አድርጋችሁ አዳምጡኝ ነው የምላችሁ። አዳምጡኝ እኔ የምላችሁ ነገር የለም የለም። ማንም በእነኚህ የሚያገቡ የሉም። በዩቱበሮቹ አይጋቡም። ገባች? የራሳቸውን ፍቅረኛ ከሚዲያ ጀርባ አድርገው ነው እንትን የሚሉት ማለት ነው። በቃ አብርሽና ፍቅር ብቻ ናቸው የሚጋቡት። እውነቴን ነው የምላችሁ። ምክንያቱም እኔ ከመጀመር ከድሮም ጀምሮ ፍቅረኛሞች መሆናቸውን ስለማውቅ።
ውስጥ ምስጢራቸውን ስለማውቅ ነው። ስለ ወንድ ብርቁና ስለ አብርሽ ከመጀመሪያም ነገርኳችሁ አይደል? ድራማ ነው፣ ውሸት ነው፣ አይጋቡም ምናምን ነገር ብዬ። መቼ ስለተመልካች ብለው የሚጋቡ ይመስላችኋል እንዴ? እናንተ ስታስቡት በእናንተ ምርጫ ነው እንደ እነሱ የሚኖሩት? ለአብርሽ የሚሆነውና ማይሆነውን እናንተ ናችሁ እንደምትመርጡለት ራሱ መሰለኝ አይደል እንዴ? ስለዚህ እናንተ ምድረ ሸቃሊት ማለት ነው፣ እቺ በጓ ማለት ነው። አርፈሽ ስራሽን ስሪ። እውነቴን ነው የምልሽ፣ አርፈሽ ስራሽን ስሪ። ከነ አብርሽ ከነ ምናምን እጅሽን አውርጂ፣ እጅሽን አንሺ። ነገ ይቆጭሻል ሀገርሽን ስትገቢ ማለት ነው። በእነሱ የምታባኪ ጊዜ ማለት ነው። ሰርተሽ በስራ አባኪ። እና ሪ ምን አለች ትላላችሁ ብዙዎቻችሁ። በነገራችሁ ላይ ይቅርታ እየጠየቃችሁ ነው፣ ብዙዎቻችሁ እየገባችሁ ነው ማለት ነው። ብዙዎቻችሁ አንዳንድ በግ ነው ያላችሁ ማለት ነው። እናንተም ደግሞ ወደ ራሳችሁ ትመለሳላችሁ። አዳዲስ የምትመጡ ናችሁ መሰለኝ። አሁን ላይ የምትሳደቡት አዳዲስ የመጣችሁ ናችሁ እንጂ የጥንቶቹ አይደላችሁም። የጥንቶቹማ እየገባችሁ ነው፣ ሙዱ ስራው ገብቷችኋል። እውነቴን ነው የምላችሁ የምትሳደቡ የላችሁም። እናማ ጉዳዩ አብቅቷል። አሁን የነ አብርሽና የነ ሩት ፍቅርዬ የኔ ውድ ማለት ነው የእነሱን የሰርጋቸው ቀን እየተጠባበቅን ነው፣ እየተጠባበቅን ነው። ስለዚህ መልካም መቃጠል የወንድ ብርቁ ደጋፊዎች ካላችሁ ትንሽ ናችሁ። በነገራችን ላይ በአሁኑ ሰዓትማ ወይኔ የፍቅርዬ አያችሁ አይደለ ጊዜ ይገለበጣል፣ ጊዜ ተገላቢጦሽ ነው ምናምን የሚባለው እውነት ነው። በጊዜው ሩትዬ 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 ብላችሁ ሚዲያውን በአንድ እግሩን አቆማችሁ ማለት ነው። አሁን ደግሞ ጊዜ የእሷ ሆኖ አሁን ደግሞ ፍቅርዬ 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 ነው የምንለው ማለት ነው። ፍቅርዬ ፍቅርዬ ነው የምንለው። አያችሁ ሰው ሁሉ comment እንዴት እንደሚያስደስት፣ እንዴት እንደሚያስደስት comment። እና በጊዜው አልቅሳለች። እናንተ እሷን ስትደግፏት ያቺ ወንድ ብርቁ ስትደግፉ እሷን ከፍ ስታደርጉ እቺ ዝቅ ስታደርጓት ማለት ነው። አልቅሳለች፣ ብዙ ነገር ሆና ተሰድባለች። በ comment በጣም ተሰድባለች። አሁን ደግሞ ጊዜ የእሷ ሆኖ ማለት ነው። ፍቅርዬ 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 ስርዓቷን ክብሯን ገባች አይደለ? የኔ ቆንጆ ማለት ነው። እና ፍቅርዬ እንደዚህ ናት፣ ተወዳጅ ልጅ ነች። ለሄደም ለመጣም አላለቀሰችም፣ ቆራጥ ጀግና ነች ማለት ነው። እና አብርሽዬ ማለት ነው እኔ ውድ ቻልክበት እኮ ስራ ሰራ፣ ሸቀል ሸቀል አደረግ፣ ህይወትህን ቅይር አደረግ። ማሻአላህ እኔ ማሻአላህ ብያለሁ። እውነት ማሻአላህ በሏቸው። ህይወትህን ቅይር አደረግ። ከዛ በኋላ እሷን በነገራችን ላይ ወንድም ብርቁ እኮ ሰው ነው ያደረጋት። ሰው ናይጄሪያ አይደል እንደ የምትመስል ነበረ። ከአብርሽ ጋር ሆና የፊልተርም ዱቄትም ቢጨመርበትም ማለት ነው ትንሽ ለውጥ አላት። እውነት ነው፣ ትንሽ ለውጥ አላት። ስለዚህ እሱንም እሷንም ተለውጣለች ማለት ይቻላል። እድሜ ለአብርሽ ማለት ነው። እድሜ ለአብርሽ፣ አብርሽዬ የኔ ጀግና እና በስለአብ እድሜ ለአብርሽ ማለት ነው። እውነቴን ነው የምላችሁ። እና ከዚህ በፊት የሆነ ፎቶዋን ምናምን እያሳየኋችሁ ነበር እና ያንን ናይጄሪያ ማለት ነው። ያንን እንግዲህ በ filter እና በዱቄት ምናምን ነገር ነው። በዱቄትም አይስተካከልም፣ filter ነው። Filter አለ። ይሄ በቃ በጣም ስልክ የሚያደርግ ምጥጥ የሚያደርግ ፊት በቃ ልክ እንደ በቃ chocolate color አድርጎ እንትን የሚል filter አለ። በሱ ነው እኮ ነው የሚጠቀሙት። እውነቴን ነው የምላችሁ። እናማ የዛሬ ቪዲዮ ይሄንን ይመስላል። ዛሬ እና አብርሽዬ የኔ ውዶች ማለት ነው በጉጉት እንጠብቃቸዋለን። በቀጣይ ቪዲዮ ደግሞ እንመጣለን። እስከዛ ሰላማችሁ ብዝት ይበል። እወዳችኋለሁ፣ አከብራችኋለሁ። የምትሳደቡ ሰዎችን ካላችሁ ደግሞ መልካም መቃጠል ብያለሁ። መልካም የመሳደብ ጊዜ ይሁንላችሁ ብያለሁ። ቻው ቻው።